አሰቃቂ የልጅነት ጊዜን ያሳለፉ አምስት የሀገራችን ታዋቂ ሰዎች። እንደኛ በማደግ ላይ ባለች አንዲት ሀገር ብዙዎች አስከፊና አሰቃቂ የልጅነት ጊዜን እንዲያሳልፉ ይገደዳሉ። ታዲያ ጥቂቶች ብቻ አስከፊ የልጅነት ጠባሳቸውን በአስደሳች የወጣትነት ጊዜ በመተካት ስኬታማ ሕይወትን መስርተው አንቱታን ማትረፍ ይችላሉ። ለዛሬ ከምንም ተነስተው ተወዳጅነትንና ባለጸግነትን ከገነቡ ዝነኞች መንደር ጎራ ብለን አስከፊ የልጅነት ጊዜን ያሳለፉ አምስት ዝነኞችን የተመለከተ ቪዲዮ ይዘንላችሁ ቀርበናል። ቪዲዮውን በእርግጠኝነት ስለምትወዱት like በማድረግ ለዚህ ምርጥ ቤተሰብም አዲስ ከሆናችሁ subscribe ለማድረግና የ notification ደውሉን ለማብራት ጊዜው አሁን ነው። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ዳዊት ጽጌ። ወጣቱ ድምፃዊ ዳዊት ጽጌ በሙዚቃው ዓለም ታዋቂ ከመሆኑ በፊት ልጅነቱን በመከራና በስቃይ ታጅቦ ያሳለፈ፣ ባልጠነከረ ጉልበቱም የተለያዩ የጉልበትና የሙያ ስራዎችን ሰርቶ ያለፈ ብርቱ ሰው ነው። ዳዊት ጽጌ ገና በ13 ዓመቱ ከቤት እንዲወጣና በጓደኞቹ ቤት ለመኖር ተገዶ የነበረበት አጋጣሚ የነበረ ሲሆን ትምህርቱን ለመቀጠልና ራሱን ለማስተዳደር ስራ መስራት የግድ ነበረበት። በዚህም የተነሳ እንጨት ቤት ተቀጥሮ ቀኑን ሙሉ ያለ ደሞዝ በነፃ በማገልገልና ሲሰራ የተረፉ ቁርጥራጭ ጣውላዎችን ተጠቅሞ ገቢ የሚያገኝበትን ሁኔታ ከባለቤቶቹ ጋር በመነጋገር በትጋት መስራት ጀምሮ ነበር ይለናል ያገኘነው መረጃ። በዚህም መሰረት በእነዛ ትንንሽ ጣውላዎች ረከቦት፣ በርጩማና የመሳሰሉ ብዙ ጣውላ የማይፈጁ እቃዎችን በመስራትና ወደ መርካቶ ወስዶ በማስረከብ ራሱን ያስተዳድር ነበረ። በኋላም የ19 ዓመት ወጣት ሲሆን ፈጣሪ ፈቅዶ በ2001 ዓ.ም አካባቢ አየር ኃይል ለሙዚቀኞች ባወጣው ማስታወቂያ ተወዳድሮ ሁለተኛ በመውጣት በወር 900 ብር ደሞዝ ተከፋይ ሆኖ ተቀጥሯል። ታዲያ አየር ኃይል የሰራተኛ ቅነሳ ማድረግ ባስፈለገው ጊዜ በእድሜም በልምድም ትንሹ እርሱ በመሆኑ ከሚቀነሱት ጋር አብሮ ተቀነሰ። በዚህም ምክንያት የባህል ቤቶችንና የምሽት ክለቦችን በማነጋገር ተቀጥሮ እየሰራ በመሃል ባህልና ቱሪዝም በሚያዘጋጀው ፕሮግራሞችም ላይ መሳተፍ ጀመረ። በኋላም ማረሚያ ቤት ሙዚቀኛ መቅጠር ባስፈለገው ጊዜ ተወዳድሮ የተቀጠረ ሲሆን በዚህ ጊዜ ነበር ባላገሩ አይዶል ውድድር ላይ ሲሳተፍ ባሳየው ብቃትና ችሎታ ዱባይ ሄዶ የመስራት እድል የገጠመው። ታዲያ በዚህ በኩል ውድድሩን እያካሄደ በሌላ በኩል ደግሞ ዱባይ ተመላልሶ በመስራት ከቀድሞ እጅግ የተሻለ በሚባል የኑሮ ደረጃ ህይወቱን መምራት ቻለ። አራተኛ፣ ድምፃዊት ራሄል ጌቱ። አንዳንድ ጊዜ ሰዎች የደረሱበትን የስኬት ማማ ስናየው በጣም በቀላሉና በአንድ ጀንበር ያገኙት ይመስለናል። ነገር ግን ነገሩ ወዲህ ነው። በዚህ ዓለም ላይ ስንኖር ማንኛውንም ትንሽ እንኳን የሚባል ስኬት ለማግኘት እጅግ እልህ አስጨራሽ ትግልን ይጠይቃል። ድምፃዊት ራሄል ጌቱን በልጅነቷ ወላጆቿን ካጣችበት ጊዜ ጀምሮ ይህ ነው የማይባል ብዙ ውጣ ውረዶችን አሳልፋለች። ታዲያ ራሄል ጌቱ ገና ከጨቅላ እድሜዋ ጀምሮ አደራ የተሰጣቸው የሰፈር ሰዎች እየተቀባበሉና እየተረዳዱ ያሳደጓት ሲሆን እርሷም ገና በለጋ እድሜዋ ከትምህርት ሰዓት ውጪ በክረምት ወራት የህፃናትና ወጣቶች ቲያትር ቡድንን ተቀላቅላለች። በዚያም ጊዜ ከእነሱ ባለዊታዮ ጋርና ከሌሎች ታዳጊዎች ጋር በመቀላቀል ሀገራዊ መዝሙር የሰሩ ሲሆን በኋላም የተመስገን ልጆች የተሰኘውን የዳንስ ቡድን በመቀላቀል ተወዛዋዥ ለመሆን ችላለች። በኋላም ገና በ19 ዓመት ዕድሜዋ አካባቢ የኛ የተሰኘው ፕሮጀክት ሲመጣ በመመዝገብና ከብዙ ተወዳዳሪዎች ጋር በመወዳደር ተሳክቶላት ለማለፍ የቻለች ቢሆንም እስከዛኛው ስኬት የመጀመሪያ በር ድረስ ግን ይሄ ነው ተብሎ ለመዘርዘር በሚያስቸግር አስቸጋሪ ሁኔታዎች ውስጥ አልፋለች። የኛ የተሰኘው ቡድን እያዝናና የሚያስተምር ድራማ እንዲሁም ሙዚቃ የሚፈበርክ በመሆኑ ከህዝብ ጋር ለመተዋወቅ የቻለችውም በዛው አጋጣሚ ነበር። ታዲያ በዚህ ቡድን ውስጥ እያለች ከህዝብ ጋር የተዋወቀችው ብቻዋን ሳይሆን ቡድኑ በጋራ በሚሰራው ስራ ስለነበር ፕሮጀክቱ ሲያልቅ እነርሱም ቡድኑን ለማስቀጠል ያህል እንደኛ በሚል መጠሪያ ከፕሮጀክቱ በኋላ ዳግም ለመምጣት ሞክረው ነበር። ቢሆንም ግን በቡድን የሚሰራ ስራ በርከት ያለ ጊዜንና ትዕግስትን የሚጠይቅ በመሆኑና ከስራውም በኋላ የገንዘብ ሁኔታው እምብዛም አርኪ ባለመሆኑ በየግል ለመስራት በማሰብ ሁሉም ለየግል ስራቸው መንቀሳቀስ ጀመሩ። ይህንም የአርቲስቷ ህይወት ቀላል የሚባል አልሆነም። ነገር ግን ከሁሉም በመቅደም ራሄል ጌቱ በግል ባወጣችው ነጠላ ዜማ ፈርቀዳጅ ለመሆን ችላለች። ወንዲማክ የተሰኘው ሙዚቀኛ በሰጣት ግጥምና ዜማ ጥሎብኝ የተሰኘ ሙዚቃ የለቀቀች ሲሆን እንደ መታደል ሆኖላት ይህ ሙዚቃ ከህዝብ ጋር በይበልጥ እንድትተዋወቅ ከመርዳቱም በላይ የአዲስ ሙዚቃ ሽልማትንም እንድታገኝ አስችሏታል። እንዲህ ነው የትላንትን ጠባሳ በዛሬ ስኬት መሻር ማለት። ሶስተኛ፣ ድምፃዊ ያሬድ ነጉ።
መርካቶ ተወልዶ ያደገው የመርካቶ አራዳ በተሰኘው ሙዚቃው ተወዳጅነትን ያተረፈው ድምፃዊ ያሬድ ነጉ በተወሰኑ ነጠላ ዜማዎች በፍጥነት ተቀባይነትንና ተወዳጅነትን ማግኘት የቻለ ዘመናዊ የሙዚቃ አቀንቃኝ ነው። ሁሌም ከግቤ አልደረስኩም ሲል ሌት ተቀን አብዝቶ በስራው ላይ የሚለፋው ድምፃዊው በእያንዳንዱ የሙዚቃ ክሊፖች ላይ አዲስ ነገርን ለማሳየት የሚጥርና የተሻለ ነገርን ይዞ ለመቅረብ የሚታትር ሰው ነው። የሚንቁትና የሚሰድቡት በርካቶች ቢሆንም በሚሊዮኖች የሚያደንቁትና የሚመለከቱት የዘመናችን የሙዚቃ ሰው ነው። ከዛም አለፍ ሲል ትሁትና እናቱን አብዝቶ የሚወድ ሰውን ለመርዳት ወደ ኋላ የማይል ልበ ቅን ዳንሰኛ ድምፃዊና ተዋናይ ነው። መርካቶ አውቶቡስ ተራ የተወለደው ድምፃዊው ያሬድ ነጉ ገና በልጅነቱ ነበር ወላጆቹን በሞት ያጣው። ምኗንም ሳያውቀው ፊቷን ያዞረችበት ህይወት ከቤተሰቡ ነጥላ ዛሬ እናቴ ብሎ ከሚጠራቸው የወላጆቹ የቅርብ ወዳጅ ከወይዘሮ ሸዋዬ ጋር እስከምታጣምረው ድረስ አስከፊ የሚባለውን የጎዳና ህይወትን ሳይወድ በግዱ ተግቷል። ያሬድ በወላጆቹ ሞት ምክንያት ወደ ጎዳና የወጣው ከሚወዳት አንድ እህቱም ጋር እንደተለያየ ይነገራል። ሁለተኛ፣ አርቲስት ሰላም ተስፋዬ። ማንኛውም ሰው የስኬት መንገድን ከጀመረበት ጊዜ አንስቶ ብዙ ይሄ ነው የማይባሉ ውጣ ውረዶችን ያልፋል። በመሆኑም አርቲስት ሰላም ተስፋዬ ከልጅነቷ ጀምሮ ያሳለፈቻቸውን ውጣ ውረዶችን ስንመለከት ከተወለደችበት ጊዜ አንስቶ እናቷ ያለ አባት በችግር ያሳደገቻት ብቸኛ ልጅ ከመሆኗም በላይ ብዙ መስዋዕትነት ተከፍሎባታል። እናም ሁመራ እስከገቡበት ጊዜ ድረስ በየዓመቱ ትምህርት ቤትና ሀገር ለምትቀይረው ሰላም የልጅነት ህይወቷ ምን ያህል አዳጋች እንደሚሆን ማሰብ ቀላል ነው። ነገር ግን አርቲስቷ ይህንን ሁሉ ችግር ተቋቁማ ማለፍ የቻለች ሲሆን በኋላም ከፍ ስትል የትወና ትምህርቷን በአዲስ አበባ በመጀመሪያ እናቷ የሆኑት ወይዘሮ ሮማን ወይም በትክክለኛ ስማቸው የማሯ ከሚያገኙት 800 ብር ደሞዝ 300 ብር ለእርሷ በመላክ በቀሪው 300 ብር የቤት ኪራይ ከፍለው አስቤዛቸውን ችለው ማህበራዊ ህይወቱንም ተቋቁሞ ይኖሩ እንደነበር ሰላም ትገልጻለች። አክላም በአስማት ነው የኖረችው እንጂ ከባድ ሁኔታ ነበር ስትልም ታብራራዋለች። አንደኛ፣ ሎሬት መላኩ በላይ። ተወዛዋዥና የውዝዋዜ አሰልጣኝ ባለሙያ መላኩ በላይ ለበርካታ ዓመታት ፍንደቃና ኢትዮ ከለር የሚል የሙዚቃ ባንድ በመመስረት በተለያዩ ሀገራት ተዘዋውሮ የኢትዮጵያን ባህል ያስተዋወቀ ብዙዎቻችን የምናከብረው የጥበብ ሰው ቢሆንም ከዚህ ሁሉ በፊት ግን እጅግ አሰቃቂ የልጅነት ጊዜን ያሳለፈ ሰው ነው። በጎርጎሮሳውያኑ የዘመን ቀመር 2020 መጨረሻ ላይ በባህል ዘርፍ ጥሩ ለሰሩ ተቋማትና ግለሰቦች በየዓመቱ ሽልማት በሚሰጠው የኔዘርላንዱ ፕሪንስ ክላውስ ፋውንዴሽን የባህል ሎሬት ተሸላሚ ያደረገው መላኩ በላይ ከ20 ዓመታት በላይ በሙያው የሰራ የጥበብ ሰው ነው። ይህንን የጥበብ ስራ በፍቅር ሲጀምር በነበረው ድንቅ ችሎታ ከሰዎች ከሚያገኘው ምስጋና፣ አድናቆትና አነስተኛ ሽልማት ውጪ ምንም ክፍያ አልነበረውም ነበር። ምንም እንኳን ክፍያ ባያገኝበትም በዚሁ የባህል ቤት ባንኮኒ ስር እያደረ የሚወደውን ስራ ገና በአፍላ ልጅነቱ ለዓመታት ሰርቶታል። ስራውን የተመለከቱ ታዳሚዎች የሚሰጡትን አነስተኛ የገንዘብ ሽልማትና በየሰፈሩ እየዞረ በማስተማር የሚያገኘው ጥቂት ገንዘብን በማጠራቀም ከ13 ዓመታት በፊት ፍንደቃ የተሰኘ የባህል ቤት ለማቋቋም በቅቷል። ከጎዳና ህይወት በመነሳት ከታዳሚዎች በሚያገኛት የሽልማት ገንዘብ ትምህርቱን የተማረውና ህይወቱን የቀየረው የባህል ተወዛዋዡ መላኩ በላይ ለመጀመሪያ ጊዜ ስራ የጀመረባትን የፈንደቃ የባህል ምሽት ቤት ከ5 ዓመታት በፊት ገዝቶ ወደ ባህል ማዕከልነት ማሸጋገር የቻለ ወጣት ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነጻነት በ comment መጻፊያው በኩል አድርሱን። እኛም መልሰን ወደ እናንተ የምናመጣው ይሆናል። ለነበረን ጊዜ እጅግ እያመሰግንን በሌላ ቪዲዮ እስክንገናኝ ድረስ ደግ ደጉን ከደጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።